ኢራንና ኢትዮጵያ ብሪክስ በተባለ ትልቅ ተቋም ውስጥ አባላት ሆነዋል። ይህም ለምዕራቡ ዓለም ራስ ምታት የሚለግስ ነው። ሁለቱም ሀገራት ግብጽ የምትጠላውን የሄሜቲ ጦር እየደገፉ ይገኛሉ። ይህን ኃይል የተባበሩት አረብ ኤሚሬቶችም ትረዳዋለች። የቢንዛይድ ሀገር የአብይ አህመድና የአያቶላዎች የጋራ ወዳጅ ሆነች ማለት ነው። በ2013 የክረምት ወራት ኢትዮጵያ ሞሃጀር 6 የተባለ ድሮን ከኢራን ገዝታለች። አንድ የሳተላይት ተቋም እኚህ ድሮኖች ሰመራ አየር ማረፊያ ላይ ሆነው ለመተኮስ ትዕዛዝ ሲጠባበቁ አሳይቷል። እናም በጊዜው አሜሪካ ማዕቀብ የጣለችባት ኢራን የምትባል የመካከለኛው ምስራቅ ስጋቷ፣ ለአፍሪካው ቀንድ የጎን ውጋቷ ኢትዮጵያ ድሮን በመሸጧ በሽቃ ነበር። አዲስ አገልግል በዚህ ዝግጅት የኢትዮጵያና የኢራንን አዲስና ያልተነገረ ፍቅር ከታሪካዊ ወዳጅነታቸው ጀምራ ታወጋቸዋለች። የጥንታዊቷ ኢራን መገበያያ ገንዘብ ዳሪክ ሲባል ነበር። የስሙ መነሻ ፐርሺያን ከገዙ ሀያላን ነገስታት አንዱ ናቸው። ዳሪዮስ ነው ሙሉ ስማቸው። ኢትዮጵያ በ20ኛው ክፍለ ዘመን ማለትም ከአስርተ ዓመታት በፊት ዳሪዮስ ሞዲ የሚባል ጋዜጠኛ ነበራት። ሰውየው በአባቱ የኢራን ሰው ነው። እሱ ካረፈ በኋላም እስከ ቅርብ ጊዜ ድረስ ሸገር ኤፍኤም 102.1 ሬዲዮ ላይ የሚዘግብ ዮሴፍ ዳሪዮስ የሚባል ልጅ አለው። እንዲያውም ዮሴፍ ዳሪዮስ በቅርቡ በዳግማዊ ቴዎድሮስ አሳዛኝ የአብራካቸው ክፋይ ልዑል አለማየሁ ቴዎድሮስ ላይ የሚያተኩር መጽሐፍ እያዘጋጀ እንደሆነ በማህበራዊ የትስስር ገጹ ጽፎ አንብበናል። አጼ ቴዎድሮስ የእንግሊዝ ዜጎችን መቅደላ አፋፉ ላይ አስረው አሻፈረኝ ባሉ ጊዜ የንግሥት ቪክቶሪያ ልዑክ ሆኖ ወደ ኢትዮጵያ የተላከው ሰው ሆርሙዝ ራሳም ይባላል። ራሳም የኢራን ሰው ነው። የነ ዮሴፍ ዳሪዮስ ሞዲ ዘመድ እንደማለት። ሆርሙዝ ራሳም በብስጩ የአበሻ ንጉሥ ዳግማዊ አጼ ቴዎድሮስ ቢታሰርም ወዳጆች ነበሩ። የሚመኙትን ተናዘውለታል። ግርማዊ ጃንሆይ አጼ ቴዎድሮስ አወጉኝ ብሎ ራሳም ከጻፈው ነገር አንዱ እኔ የምፈልገው እውር ነኝና ዓይኔ እንዲበራ ጥበብ ነው የሚለው ተማጽኗቸው ይገኝበታል። ከዕለታት በአንዱ ቀን እንግሊዞችንና ኢራናዊውን የእንግሊዝ መልእክተኛ ሆርሙዝ ራሳምን መድፍ መስራት ስላልቻሉ አስረዋቸው ሳለ በእንደዚህ ያለ ሐዘንና ችግር ላይ ጥያችሁ ለመቅረት ደስ ስላላለኝ አብሬያችሁ ለመጫወትና ለመጠጣት መጣው ብለው ወግ ተጀመረ። ከራሳም ጋር ሲያወጉ በሀገሩ ስላለው ዘመናዊ የቀረጥ ስርዓት ነገራቸውና ተገረሙ። ከዚያም ከት ብለው በመሳቅ ስማኝ እንጂ ራሳም፣ የአገሬ ሰው በገንዘቡ እንደመነገድ ከመሬት ውስጥ ይቀብረዋል። ይህን የሚያደርገውም ለእኔ የሚገባኝን ቀረጥ ላለመክፈል ሲል ነው። አሁን እኔ በበቅሎው፣ በፈረሱ፣ በእንስሳው ልቀበልህ ብለው ማንም ሰው ፈረስና በቅሎ የሚኖረው የለም። በአሽከር ቀረጥ ክፈል ብለውም ሁሉም የየራሱ አሽከር ይሆናል አሉት። ለመሄድ ሲነሱ ፊቴን ሳታዩና ሰውም የሚናገረውን ሰምታችሁ ሳትገምቱት በልቤ ውስጥ ያለውን ስሜት ብትመለከቱት ለሀገሬ ጥሩ ዓላማ ያለኝ ሰው ነኝ ብለው ማንነታቸውን ለማሳወቅ ጣሩ። ከ1800 ዓመታት በፊት ኢራናውያን ማኒ የሚሉት ነቢይ ነበራቸው። ሰውየው በጊዜው ዓለም ላይ ስለሚያውቃቸው ስልጣኔዎች ጽፏል። ኢትዮጵያም ውዳሴው አልቀረባት አሉ። የመጀመሪያው የባቢሎንና የፋርስ ንግስና ነው። ሁለተኛው የሮም ንግስና ነው። ሶስተኛው የአክሱማውያን ንግስና ሲሆን አራተኛው ደግሞ የቻይናውያን ነው ይላል። ከ1800 ዓመታት በኋላ ኢራንና ኢትዮጵያ በብዙ ነገር ይመሳሰላሉ። የሕዝብ ቁጥራቸው ተቀራራቢ ነው። ባህልና ሃይማኖት ላይ ያጠብቃሉ። ለምዕራቡ ዓለም ኢምፔሪያሊዝም አይመቹም። ኢራን የቀጣዩ ዓለም ወሳኝ ሀገር ከሚሆኑት መካከል ትጠበቃለች። ኢትዮጵያም ከ50 ዓመት በኋላ ከሚጠበቁ ግዙፍ ባለምጣኔ ሀብት ሀገራት መካከል ናት። ከሰሞኑ የወጣ ጥናት በ2075 የምድራችን ልዕለ ሀያል ሀገር ቻይና ትሆናለች ይላል። ህንድ ቻይናን ትከተላለች። በአጠቃላይ ቀደምት የሰው ልጅ ስልጣኔ የበራባቸው ሀገራት ወደ ልዕልናቸው እየተመለሱ ነው ማለት ይቻላል። ያኔ የኢራኑ ሰው ማኒ በ3ኛው ክፍለ ዘመን የጻፈው ታሪክ ራሱን ይደግማል። የወትሮዋ ፐርሺያ የአሁኗ ኢራን እንደ ኢትዮጵያ መጽሐፍ ቅዱስ ላይ ገናና ስም አላት። ያ ስሟ ይመለሳል ማለት ነው። በታላቅ መጽሐፍ ላይ ትንቢተ ዳንኤልን ጨምሮ ከ10 በላይ ምዕራፎች ላይ የኢራን የቀድሞ ስም አለ። ነገስታቷ ቄሮስና ዳሪዮስ ገናና ሆነው ተገልጸዋል። ከሰሞነኞቹ የኢራን ጠላቶች እስራኤላውያን ጋርም ይፎካከራሉ። በመጽሐፍ ቅዱስ መጽሐፈ ዕዝራ ምዕራፍ 1 ላይ ያለው ታሪክ በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በመጽሐፍት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የሀገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለ እስራኤል ከኢራን ጋር ብትዋጋም ደቡብ አፍሪካ ከቴህራን ጎን እንደምትቆም ይጠበቃል። ያኔ መቧደን ይጀመራል ማለት ነው። መቧደን ደግሞ የሶስተኛው የዓለም ጦርነት ፊሽካ ይሆናል። ይህኛው የፈረንጆቹ ዓመት የሶስተኛው የዓለም ጦርነት መጀመሪያ መሆኑን ኖስትራዳመስ ተንብዮአል። ጠቅላይ ሚኒስትር አብይ አህመድም በጨነቃቸው ጊዜ ድሮን ያቀበለቻቸውን ኢራንን ደግፈው ለመቆም የሼህ ሁሴን ጅብሪልን ትንቢት የሚጠብቁ አይመስሉም። ጠመንጃ እንኳን ባይኖራቸው ከ126 ሚሊዮን ሕዝባቸው የተወሰነውን ቆንጥረው ለቴህራን እንዲዋጋ ይልኩታል። ወጣቱ ለኢትዮጵያ ወዳጆች ለመዋጋት አይኑን እንደማያሽ በሩሲያ ዩክሬን ውጊያ ጊዜ ከፑቲን ጎን ሲቆም ታይቷል። ኢራን ቁልፍ የሺያ እስልምና ማዕከል ናት። ከሺያ አማኞች ሁሉ 12ኛውን የአሊ ዘመድ የሚያከብሩትና በእንግሊዝኛ Twelver የሚባሉት በብዛት ይገኙባታል። ኢራን የአረብ ሀገር አይደለችም። ያለችበት ቦታ የፋርስ ባህረ ሰላጤ ይባላል። የቀድሞው የፐርሺያ ሀገረ መንግስት የነበረበት ነው። ህዝቦቹ አርያን ይባሉ ነበር። ኢራን የሚለው ቃል ምንጩ ከዚህ ነው። እስልምና ወደ ቀድሞዋ ፐርሺያ ወይም በአሁናዊ አጠራሯ ኢራን ለመስፋፋት አልቀለለውም። ከዚያኔዋ ባዛንታይን ወይም ከአሁኗ ቱርክ እኩል አዲሱን እምነት ተገዳድረዋለች። የኢራን ሺያ አማኞች ለሐጂ ጉዞ ወደ መካ ሲሄዱ አራተኛውን ካሊፋና የነቢዩ ሙሐመድ ዘመድ የነበረውን ፋጢማ የምትባለዋን ልጃቸውን ያገባውን በሶሪያ የጊዜው መሪ ተቀባይነት ያላገኘውን አሊን መቃብር ይሳለማሉ። ከነገራችን ጋር ከሰሞኑ ኢራናውያን የኡምራ ተጓዦችን ያሳፈረ አውሮፕላን ወደ ሳውዲ ማቅናቱ ተነግሯል። ከ9 ዓመት በኋላ ከኢራን ወደ ሳውዲ የተደረገው የኡምራ ጉዞ የሀገራቱ ግንኙነት መሻሻሉን ያሳያል ተብሏል። በኢራን የሳውዲ አምባሳደር አብዱላህ ቢን ሳይድ አልአንዚ በቴህራን አውሮፕላን ማረፊያ በመገኘት ለ85 የመጀመሪያው ዙር ተጓዦች ሽኝት አድርገዋል። ኢራን በሳውዲ አረቢያ የሚገኘውን ኤምባሲዋን የከፈተችው በቅርብ ጊዜ ነበር። ኢራናውያኑ የኡምራ ተጓዦች በታህሳስ ወር 2023 ጉዞውን እንደሚያደርጉ ተገልጾ የነበረ ቢሆንም በቴክኒካዊ ችግሮች ምክንያት መዘግየቱን የኢራን መገናኛ ብዙሃን ዘግበዋል። በአሁኑ ወቅት ግን የበረራና የማረፊያ ቅድመ ሁኔታዎች በመስተካከላቸው ጉዞው መጀመሩን ነው ያስታወቁት። እስከ ግንቦት 10 2024 ድረስም ከ5000 በላይ ኢራናውያን ወደ መካ እንደሚጓዙ መገለጹን ሮይተርስ ዘግቧል። ኢራን በመጋቢት ወር 2015 ሁለት አዳጊ ዜጎቿ በጅዳ አውሮፕላን ማረፊያ ውክቢያና እንግልት ደርሶባቸዋል ካለች በኋላ የኡምራ ተጓዦችን ወደ ሳውዲ አረቢያ መላክ ማቆሟ ይታወሳል። ከዚህ እገዳ አንድ ዓመት በኋላም ሪያድ የሺያ የሃይማኖት አባት የሆኑትን ኒምር ባቂር አልኒምር መግደሏና በቴህራን በሚገኘው የሳውዲ ኤምባሲ ላይ ሁከት መፈጠሩን ተከትሎ ሀገራቱ ዲፕሎማሲያዊ ግንኙነታቸውን ማቋረጣቸው አይዘነጋም። ቻይና ባለፈው ዓመት መጋቢት ወር ሁለቱ የመካከለኛው ምስራቅ ተጽዕኖ ፈጣሪዎች ለ7 ዓመት ያቋረጡትን ዲፕሎማሲያዊ ግንኙነት እንዲያድሱ ማድረጓ የሚታወስ ነው። ሀገራቱ ዲፕሎማሲያዊ ግንኙነታቸውን ዳግም እስኪያድሱ ድረስ ኢራናውያን ወደ ሳውዲ ማቅናት የሚችሉት ለሐጂ ጉዞ ብቻ ነበር። ኡምራ አቅሙ ያላቸው ሙስሊሞች በየትኛውም ጊዜ ሊያደርጉት የሚችሉት ሃይማኖታዊ ጉዞ ነው። የእኛን አበቃን። እናንተ ስለ ኢራን የሚሰማችሁን አስተያየት ሳጥን ውስጥ አስፍሩልን። በጨዋ ቋንቋ ድል ለኢራን ወይም ድል ለእስራኤል መባባልም ነውር አይደለም። ሰናይ ጊዜ።